ሻሎም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ዛሬ እንደ ባለፈው ሩህሩህ እረኛ በሚለው በኢየሱስ ክርስቶስ ላይ ያጠነጠነውን አስተምህሮት እና ትምህርቶቻችንን ዛሬም እንደዚሁ እንቀጥላለን ማለት ነው። አሁንም የምንነሳው ከማቴዎስ ምዕራፍ 9 ከ35 እስከ 38 ባለው ነው። እሱን የመጽሐፍ ቅዱስ ክፍል የወንጌል ክፍል አነብላችኋለሁኝ። ኢየሱስም በምኵራቦቻቸው እያስተማረ፣ የመንግሥትን ወንጌል እየሰበከ፣ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱም መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው ይላል። እንግዲህ ከዚህ የመጽሐፍ ቅዱስ የወንጌል ክፍል ነው አሁንም ዛሬ የምንነሳው። አሁንም ማቴዎስ ይሄንን እየተጠቀመበት የነበረው ባለፈው እንደነገርኳችሁ መዝጊያ ነው። የባለፈውን የትረካ መዝጊያ ይሰራና የወደፊቱን ደግሞ የትረካ በር ከፍቶ የሚጀምርበት የታሪክ አዘጋግና ማጠቃለያን ነው የምንመለከተው። በዚህ ውስጥ እንግዲህ ማቴዎስ የወሰዳቸው ከኢየሱስ አገልግሎቶች አይቶ አይቶ በየመንደሩ፣ በየከተማው፣ በየሁሉ ቦታ በሄደበት ኢየሱስን እንደተከተለና የእሱ ደቀ መዝሙር እንደሆነ በሱም ደግሞ ተሹሞ አገልጋይና ሐዋርያ እንደሆነ የነበረ የታሪኩ አካል ስለነበረ ይሄንን ድምዳሜ በሚሰራበት ጊዜ፣ ማጠቃለያ በሚሰራበት ጊዜ ላይ የተጠቀመባቸው ሁለት ማመሳሰያዎች አሉ። አንዱ ማመሳሰያ ማን ነው? ኢየሱስ የተናገረው ነው። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው ያለው ኢየሱስ ነው። ቁጥር 38 7 ላይ 6 ላይ ያለው ግን ያለው ማመሳሰያ የእረኛና የበጎች ማመሳሰያ ግን ማቴዎስ አይቶ አይቶ ነው። ሕዝብ አለ ወይም ደግሞ እነሱን በጎች ይላቸዋል በምሳሌ ማመሳሰያው። ግን እረኛ ደግሞ እንደሌላቸው ናቸው። እንደሌላቸው የሚለው ቃል ምንድን ነው? አሉ፣ ግን የእረኝነት ምግባር ስለሌላቸው የአይሁድ መሪዎችን ለመናገር ስለፈለገ ነው። ስለዚህ ማቴዎስ እዚህ ቦታ ላይ እረኛና በጎች የሚለውን ማመሳሰያ ምሳሌ የሰጠው ማቴዎስ ሲሆን ቁጥር 37 ላይ ያለውን ደግሞ ማመሳሰያ የሰጠው የተናገረው ኢየሱስ ነው። እሱ ደግሞ ኢየሱስ የተናገረው መከር የደረሰ መከር ነው። ህዝቡን አይቶ ከተሞች፣ መንደሮችን ጠቅላላ አይቶ በችግር ውስጥ መሆናቸው፣ በስቃይ ውስጥ መሆናቸው፣ በበሽታ ውስጥ መሆናቸው፣ በሞት ውስጥ መሆናቸው፣ በጨለማ ውስጥ መሄዳቸው፣ በአጋንንት መያዛቸው፣ ሌላ አማራጭ የሌላቸው ግን መፍትሄ የሚሰጣቸው እውነተኛ አካል ካገኙ ደግሞ ሊሰበሰቡ የሚችሉ የመንግስቱ መኸር እንደሆኑ በሚያሳይ ቃል ነው ይህንን የተጠቀመው። ስለዚህ ጥቂት ሰራተኛ የሚለው ራሱን ነው። መከሩ ብዙ ነው የሚለው ደግሞ ህዝቡን ነው። ስለዚህ ገበሬው አንድ ነው፣ ግን መኸሩ ብዙ ነው። ሙሉ ከተማው፣ ሙሉ መንደሩ፣ ሙሉ አገሩ እንደማለት ነው። ኢየሱስ ይህንን ነው ለመናገር የፈለገው። ስለዚህ ሁለቱን ነገሮች ነው የምናየው። በማቴዎስ የተሰጠው ማመሳሰያ ቃል ህዝቡና መሪዎችን አይቶ የተናገረው ማመሳሰያ ቃል በማቴዎስ እረኛና በጎች የሚል ነው። እንደገና ደግሞ በኢየሱስ የተጠቀመው ማመሳሰያ ምሳሌው ደግሞ ገበሬው መከሩና ወይም ገበሬውና መኸሩ የሚል ነው። እንደገና ደግሞ አንድ ቃል ተጠቅሟል፣ ጌታ የሚል፣ የመከሩ ጌታ የሚል ቃል ኢየሱስ ጨምሯል። ባለቤቱ ለመጠቆም ያክል ማለት ነው። ህዝቡ የማን ነው የሚለው፣ ህዝቡ የማን ነው? የጌታው ነው። ህዝቡ የጌታው ከሆነ ደግሞ ህዝቡ የጌታው የሆነው ነገር ግን በአደራ የተሰጠው አካል አለ። አደራ የተሰጠው አካል ማን ናቸው? ገበሬዎቹ ናቸው። ገበሬዎቹ ግን በአደራ መልክ ተሰጥቷቸው መከሩን ካልሰበሰቡ መከሩ ማለት ህዝቡ በዚህ አባባል ይጠፋል እንደማለት ነው። መኸሩ እንደሚጠፋ ይጠፋል ማለት ነው። ስለዚህ ይሄ እዚህ ቦታ ላይ ያለው፣ በዚህ ወንጌል ክፍል ላይ ያለው የመደምደሚያ ወይም የማጠቃለያ ሐሳብ ብዙ ነገሮችን በክምችት የያዘ ሐሳብ ነው። በእግዚአብሔር በትልቁ መንግስቱ ውስጥ ህዝብ አለ። በእግዚአብሔር መንግስት በትልቁ ስፋት ልክ ደግሞ ያንን አደራ የሚወጡ መሪዎች አሉ። በእግዚአብሔር መንግስት በትልቁ ውስጥ ደግሞ ሰራተኛ እንደ ገበሬ የተመሰቡ መከሩን የሚሰበስቡ ሰራተኞች አሉ። እንደገና ደግሞ የሚሰበሰብ ደግሞ በህዝብ የተሰበሰበ ብዙ ህዝብ አለ፣ መግባት ያለበት ከመንግስቱ ውጪ የሆነ ህዝብ አለ። ይህንን ሁሉ እየተናገረ ነው። በዚህ ክፍል ላይ እነዚህን ሁሉ ሐሳቦች የሚያንጸባርቅ ክፍል ነው። ስለዚህ አሁን ባለፈው እንዳየነው ታዲያ እረኞች አሉ፣ ግን የእረኝነቱን ስፍራ በሙሉ ህይወትና በሙሉ ኃላፊነት ግን የሚወጡ አይደሉም። ምን ማለት ነው? በሌላ አባባል ርኅራሄ የለሾች ናቸው። እንደውም በሌላ ቦታ ላይ ኢየሱስ በዮሐንስ ወንጌል ላይ ስለነዚህ በዘመኑ ስላሉ እረኞች ሲናገር እሱንና ሌሎቹን ያነጻጸረበት ጥሩ ነው። ያነጻጸረው ሙያተኛና እረኛ የሚለው ቃል፣ ሙያተኛ ምንድን ነው? ምንደኛ ነው። የሚያገኘውን ብር ብቻ ነው። ማለትም ከሙያው የሚያገኘውን ገንዘብ ብቻ ላይ ያነጣጠረ ነው። ለህዝቡ ደንታቢስ ነው። ግን ኢየሱስ ራሱን ሲያቀርብ ደግሞ ከህዝቡ የሚያገኘውን ሳይሆን ለህዝቡ የሚሞት ነው። እንኳ ለህዝቡ አይደለም፣ ህዝቡን ለማዳን ህዝቡን ተክቶ ለህዝቡ የሚሞት ነው እረኛው። ነፍሱን ለወዳጆቹ የተባለው ለዚህ ነው። ነፍሱ ለወዳጆቹ ብቻ አይደለም፣ በመልእክታት በሌሎች ክፍል ላይ ነው፣ ለጠላቶቹም ማለት ነው። ስለዚህ ለጠላቶቹም ለወዳጆቹም ነፍሱን አሳልፎ ለሞት የሚሰጥ እረኛ ነው ኢየሱስ። እንደዛ ነው የቀረበው፣ ሞዴሉ እንደዛ ነው የቀረበው። ስለዚህ እዚህ ቦታ ላይ የምናየው እነዚህ እረኛ ተብዬዎቹ ምንድናቸው? ምንደኞች ናቸው፣ ደሞዝተኞች ናቸው። ከህዝቡ የሚፈልጉትን ነገር እስካገኙ ድረስ ህዝቡ ምንም ውስጥ ይሁን ምንም ግድ የላቸውም። እንደዛ ነው የቀረበው ማለት ነው። አሁን እዚህ ቦታ ላይ የምንመለከተው ዛሬ የምንመለከተው ኢየሱስ ልክ ማቴዎስ እረኛ እንደሌላቸው ብሎ ካለ በኋላ ግን ኢየሱስ የሚያዝን እረኛ አድርጎ ሌላ ሞዴል እረኛ አድርጎ ሲያቀርበው የሚቀጥለውን ሐሳብም ጋራ የተያያዘ መሆኑን ለማሳየት ስለፈለገ ነው። የሚቀጥለው ሐሳብ ምንድን ነው? ገበሬና መኸር የሚለው ነው። የሚሰበሰብ ህዝብ አለ፣ የሚሰበሰብ መከር አለ፣ እንደገና ሰብሳቢ ገበሬ አለ። ግን ምን ይደረግ፣ ብዙ ሆኖ ጥቂት ነው፣ ጥቂት ነው። እኔ ብቻ ነኝ፣ ኢየሱስ ብቻ ነው የሚል ብቻ ነው። ግን መንደሮቹ ከተሞቹ እጅግ ብዙ ናቸው። ስለዚህ ምን አድርጉ? ርኅራኄ አገልግሎታችሁን ከጸሎት ጀምሩ፣ ከሸክም ጀምሩ፣ እሪ በማለት ጀምሩ እንደማለት ነው። ለመንደሩ፣ ለከተማው፣ ለሚሞተው፣ በስቃይ ውስጥ ላለው፣ ለታመመው፣ በየቦታው ለሚረግፈው፣ እየረገፈ ላለው፣ በብዙ ስቃይ በአጋንንት ጭቆና ውስጥ ላለው ለመኸሩ ጌታ ለባለቤቱ እሪ በሉ፣ ጩ ወደሱ ጸልዩ። መከሩንን ሰራተኞች ይብዙ ብላችሁ ጸልዩ ነው ያለው። በዚህ ጸሎት ውስጥ ነው ምዕራፍ 10 ባለፈው እንዳልኳችሁ የተወለደው። ምዕራፍ 10 በዚህ የጸሎት ነገር ውስጥ ምዕራፍ 10 ተጠሩ፣ ተሾሙ። ከዛስ ለስብከትም ልክ እንደ ኢየሱስ ለማስተማርም እንደገና ደግሞ ለኃይል ድርጊትም ያንኑ ተላኩ። ስለዚህ አሁን ቁጥር 36 ሞዴሉ እረኛን ካሳየ በኋላ ቁጥር 37 በሞዴሉ እረኛ የሚመጡትን በሌላ ማመሳሰያ ገበሬዎች፣ ሰራተኞች ወይም መሪዎች፣ አገልጋዮች ማለት ነው። የመከሩ ሰብሳቢዎችን ሞዴሉ ይሄ ነው። በዚህ ሞዴል ደግሞ ከጸሎት ጀምረው በመጠራትና በመሾም ተልከዋል። ምን ይዘው? የመንግስቱን ቃል ይዘው፣ አስተምህሮቱን ይዘው፣ ምን ይዘው? የመንግስቱንም የኃይል ድርጊት ይዘው ተልከዋል። ስለዚህ በየከተማው ካሉ በምኩራብ አለቆች፣ በኢየሩሳሌም ካሉ የመቅደሱ ውስጥ ካሉ መንፈሳዊ ከሚሉ ግን ወንበዴዎች የሚለዩ ናቸው እንደማለት ነው። ኢየሱስም ይለያል፣ እነዚህም ይለያሉ። እነዚህ ለመሰብሰብ ለሕዝቡ መፍትሄ ለመሆን የተላኩ ናቸው ነው የሚለው። ይሄ ነው መልእክቱ ያለው። ስለዚህ ሐሰተኞቹ በሕዝቡ ላይ ጨለማን፣ ኃጢአትን፣ በሽታን የሚያመጡ ናቸው፣ ወይም ችግርን የሚያመጡ ናቸው። ከሕዝቡ የሚገኘውን ፈላጊ ምንደኛ ናቸው፣ ደሞዝተኛ ናቸው። ወይም ገንዘቡን እንጂ የሚወዱት ሕዝቡን አይወዱም እንደማለት ነው። ከሕዝቡ የሚገኘውን ነው እንጂ ሕዝቡን እግዚአብሔር በላካቸው በመንግስቱ ውስጥ ባለው ርኅራሄና ፍቅር ለማገልገል አይደለም ያሉት እያለ ነው። ስለዚህ ልዩነቱ ይሄ ነው። በዘመኑ ያሉ እረኞች እና በዘመኑ የነበሩ ሰራተኞች፣ በዘመኑ ያለው እረኛ ኢየሱስ፣ በዘመኑ ያለው ሰራተኛ ኢየሱስ ይለያል። ልክ እንደዚሁ ደግሞ በዘመኑ ያሉ የኢየሱስ ክርስቶስ ተከታይ የተመረጡት ቀጣይ እረኞች ይለያሉ፣ ከፈሪሳውያን ይለያሉ እንደማለት ነው። ከጸሐፍት ይለያሉ፣ ከሰዱቃውያን ይለያሉ፣ ከምኩራብ አለቆች ይለያሉ፣ ከሙሴን ወንበር ከሚፈልጉ ይለያሉ። በሕዝቡ መካከል እየኖሩ ከሕዝቡ ምንም ሳይፈልጉ በሰማይ በተላኩለት ልክ መንግስቱን፣ አገዛዙን፣ የዘላለምን ሕይወት ተሸክመው ለከተማ የሚያከፋፍሉ ናቸው። ይሄ ነው፣ የሚያከፋፍሉ ናቸው። ፈውስን የሚያከፋፍሉ ናቸው። ዘላለማዊውን ሕይወት የሚገኝበትን የመንግስቱን ቃል አካፋይ ይሄንን ተሸክመው ነው የላካቸው። እንደውም ኢየሱስ በማርቆስ ወንጌል ምዕራፍ 6 ላይም እዚህም ላይ እንትን ምንም አይነት የልዋጭ ማለትም ሁለት ልብስ ያለው አንድ ብቻ ያዝ ነው ያለው። ሁለት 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 እንዳትይዙ። ምን ማለት መሰላችሁ? መንግስቱን ብቻ በነጠላነት ተሸክሞ መንግስቱን ብቻ በነጠላነት ማድረስ ላይ ያተኮረ ህይወት ማለት ነው። የከተማው ህይወት ወይም ደግሞ ከዚህ ተሸክሞት የሚሄደው ምድራዊ ህይወት የማያንገላጅጀው፣ ለዛ የማይኖር እንደማለት ነው። መንግስቱ በላዩ ላይ የከበደ ማለትም በሸክም በመንግስቱ ታጭቆ የመጣ ልክ እንደ ኢየሱስ የመንግስቱ ንጉስ መሲሐዊ ንጉስ ኢየሱስ ሌላ ነገር አልተሸከመም። ምንም ነገር ምድር ላይ አለ የሚለው እንደ ሰው አለ የሚለው ነገር አልነበረም። ግን የእግዚአብሔርን መንግስት ይዞ መጥቶ የመንግስቱ ንጉስ ሆኖ ተገልጦ ለሰው ልጆች የሚሆነውን ሁሉ፣ ለኃጢአት የሚሆነውን መድኃኒትነት፣ ለአካል የሚሆነውን ፈውስ፣ ለሁሉም ነገር ለአጋንንት የሚሆነው መልስ ይዞ ነው የመጣው። ልክ እነዚህም ሰራተኞች በሌላ አባባል የማቴዎስን እንዋ እረኞች ልክ እንደዚሁ ናቸው።
ስለዚህ ምንም ነገር አትሸከሙ ነው ያለው። ከመንግስቴ ውጪ ምንም ነገር አትሸከሙ። የሚያስፈልጋችሁን ነገር ራሱ በመንግስቱ አገልግሎት ውስጥ ዕለታዊውን ነገር ታገኛላችሁ ነው የሚለው። ያው እዚህም ምዕራፍ 10 ላይ የምናየው እሱ ነው። ማርቆስ ምዕራፍ 6 ላይ የምናየው እሱን ነው። ምንም ነገር አትሸከሙ፣ ምንም ነገር አትሸከሙ። ይሄ ማለት አትብሉ አትጠጡ አይደለም። ብሉ፣ ጠጡ፣ ልበሱ ብሏል። ነገር ግን ምድርን ከመንግስቱ እኩል መሸከም አይቻልም። ዜሮ ያስገባል። እሱ ዜሮ ነው የሚያስገባው። ለዚህ ነው በዚህም ዘመን አገልግሎት ሁሉ የቤተ ክርስቲያን አገልግሎት፣ የዚህ ዘመን አገልግሎት ዜሮ እየገባ ያለው ለዚህ ነው። ልክ እንደ ቀደሙት በኢየሱስ ዘመን እንደነበሩት መሪዎች እየበዙ ከመምጣታቸው የተነሳ አገልጋይ ወይም መሪዎች ወይም እረኞች ወይም የወንጌል ሰራ አሁን ደግሞ ቁጥሩ ብዙ ነው፣ ጥራቱ ግን ጥቂት ነው እንደማለት ነው። ስለዚህ አሁንም ይሄ ጸሎት ያስፈልጋል። ለሕዝብ የሚራራ፣ አሁን ቤተክርስቲያን ላለችበት ነገር የሚራራ፣ የሚያዝን፣ በሰማይ ይሄ አንጀቱ የሚላወስ ሰው ካለ ይሄንን ነው የሚያደርገው። ስለዚህ የኢየሱስ ጸሎት አንጀት የሚላወስ ነበር። ከምድር ካለው ከመፍትሄ መስጠት ጋር የተያያዘ ነው። ለአባቱ ይጮኻል። ልክ እውነተኛ ሰራተኞች፣ እረኞች የሚወለዱበት ማህፀኑ በሸክም ውስጥ ያለ ጸሎት ነው። ከተማውን ይዘው በመቅረብ፣ መከሩን ይዘው በመቅረብ፣ ለመከሩ ጌታ በመቅረብ ውስጥ ለመከሩ የሚሆን ጸጋ ይዘው ይወጣሉ። ሌላ ሸክም የላቸውም። ይህንን ነው እያለን ያለው። ይህንን ነው እያለን ያለው ክፍሉ ይህንን ነው። ማቴዎስ ይህንን ነው ሊሰጠን የፈለገው። ሁለቱን የተቀመጠው ለዚህ ነው። ስለዚህ ሶስተኛው ግን የቀረበው በንጽጽር ነው። ሌሎች መሪዎች በንጽጽር ቀርበዋል። እነዚህ እንደዚህ ናቸው፣ ህዝብን የሚጥሉ፣ ህዝብን የሚጥሉ ወንበራቸው ላይ ግን ያሉ፣ ህዝቡን ተጨንቆ በአጋንንት ውስጥ እያለ ግን ወንበራቸው የተመቻቸው ናቸው። እነዚህኞቹ እንደዛ ናቸው። ኢየሱስ እንደዛ አይደለም። ልክ አሁን ደግሞ ኢየሱስ የመረጣቸው ደቀ መዛሙርት 12ቱ ከዚህ አይነት ተከታዮቹ ከዚህ ወጣ እንዳሉ የዛ ዘመን ንክኪነት እንደሌላቸው በሚያሳይ መልኩ ነው የቀረበው። በአስተምሮቱም በማዘዙም በመላካቸው ባህሪም በዛ መልክ ነው የተገለጠው። እንደውም ተጠበቁ ነው የሚላቸው ኢየሱስ። ከፈሪሳውያን እርሾ ተጠበቁ ይላል። ከትምህርታቸውም ከአኗኗራቸው የህይወት ዘይቤም ከአመራራቸውም የህይወት ዘይቤ እንዲጠበቁ ነው ሙሉ ወንጌል የሚያሳየው። ኢየሱስ በንጽጽሩ ይሄንን በደንብ አስተምሯል። ስለዚህ እውነተኛ እረኛ፣ እውነተኛ ሰራተኛ ከህዝቡ ጋር ያለው ግንኙነት ወይም ከህዝብ ከተባለው አገልግሎት ጋር ያለው ግንኙነት በኢየሱስ ሞዴልነት የተቃኘ ነው። የመንግስቱ ይሄ ነው፣ የተቃኘ ነው። ርኅራሄ ነው፣ የሚራራ ነው። ይህንን ርኅራሄ የተካፈለ ነው። ርኅራሄውን ብቻ አይደለም፣ የመንግስቱን መልእክትና የመንግስቱን ትምህርትም የተካፈለ እና እሱን የሚያስተምር ነው። እሱም ብቻ አይደለም፣ የመንግስቱን ኃይል የተካፈለና የመንግስቱን ኃይል ይዞ ከተማ የሚገባ ነው። ስለዚህ በስጋ ወራት ኢየሱስ በአንድ ወቅት ለአንድ ከተማ ነው የሚሆነው በስጋ ወራት። አሁን ግን ይኸው እዚህ ጋር በርኅራሄው አገልግሎቱ አንዱ በርኅራሄው አገልግሎቱ በነሱ ጸሎትን ርዕስ በመስጠት በነሱ ውስጥ በመጣው በተልእኮ ደግሞ ሌሎች እንዲመጡ ባደረገበትን ደግሞ ስንመለከት ርኅራሄ አገልግሎቱ መተካት ነው። እሱ በስጋ ወራት ለአንድ ከተማ ነው። እዛው በሱ በስጋ ወራት ግን ለብዙ ከተሞች የሚደርሱ በአንድ ጊዜ ሁለት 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 አድርጎ ስድስት ከተማ የሚደርሱ ሰዎች፣ ይሄ የርኅራሄ ውጤት ነው። ርኅራሄ ነው።
አንድ ብቻውን እንደማይደርስ በስጋ ወራት ግን መንግስቱን ሰጥቷቸው ከነ መልእክቱና ከነ ስልጣኑ ብዙ ከተሞች እንዲደረሱ ግን በሱ የህይወት ስርዓት፣ በሱ የህይወት ሞዴል፣ በሱ የህይወት የአገልግሎት ሞዴል ነው የተላኩት። ያንን ሞዴል በሐዋርያት ሥራ ውስጥ እሱ ከሄደ በኋላ ታይቷል። የነበረውን አይደለም ኢየሱስ በስጋ ወራት የነበረበትን ምድር መድረስ አይደለም፣ እስከ ምድር ዳርቻ ሄደውለታል። የታመኑ ነበሩ፣ ሙያተኞች አልነበሩም። ከሱ የተካፈሉት ነገር ይሄ ነው። ምንደኛ አልነበሩም። ለወንበራቸው ሳይሆን፣ ለማዕረጋቸው ሳይሆን፣ ወይም ወንበራቸው ለሚያመጣቸው ጥቅም ሳይሆን፣ ወይም ደግሞ ከህዝቡ የሚገኘውን ፈልገው ሳይሆን የሰማይን ፍቅር የሚገልጠውን የመንግስቱን መልእክትና የሰማዩን ፍቅር የሚገልጠውን የመንግስቱን ኃይል ይዘው ነው የወጡት። ይሄ ነው ሩህሩህ እረኛ፣ ይሄ ነው። እና ዛሬ ቤተ ክርስቲያን ያለችበት ሁኔታ የሚታወቅ ነው። ዛሬ ወንጌል ያለበት ነገር መልኩ አንደኛ የእግዚአብሔር መንግስት ሁለት ክንፍ አለው ብያቸዋለሁ። መልእክቱ፣ ትምህርቱ፣ ከዛ ደግሞ የኃይል ድርጊቱ። ዛሬ በሐዋርያት ዘመን አይደለም፣ ዛሬ በዚህ ዘመን ሁለቱም ቅይጥነት ውስጥ ገብተዋል። ሁለቱም ተበክለዋል። አስተምህሮቱ ንጹህ መንግስታዊ የወንጌል አስተምህሮ አይደለም። በአብዛኛው እንደምንመለከተው ተቀይጧል። እንደገና ደግሞ የኃይል ድርጊቱም በእግዚአብሔር ስም በኃይል ስም የሚደረግ ብዙ ሰው ሰራሽ የሆኑ ነገሮች አሉ። ግቡ ምንድን ነው? በኃይል ስም ገንዘብ ነው። በኃይል ስም ከህዝቡ የሚገኘውን ነገር መፈለግ ነው። ለዛ ነው። ስለዚህ ነው የህዝቡ ችግር እንዳለ ነው። የህዝብ ችግር እንዳለ ነው። በሽታው እንዳለ ነው። አጋንንቱ እንዳለ ነው። የህዝቡ ስቃይ እንዳለ ነው። ግን ጥቂቶች በእረኛ ስም ወይም በመንግስቱ ሰራተኛነት ስም ግን ብዙ እያካበቱ ነው። አገልጋይ በትክክለኛ መንገድ ማግኘት የለበትም ብዬ አላምንም። በትክክለኛ መንገድ በብዙ መንገድ ሊያገኝ ይችላል። ራሱ እየሰራ ሊያገኝ ይችላል። በውርስ ሊያገኝ ይችላል። በጽድቅ ባለበት ስጦታ ሊያገኝ ይችላል። ችግር የለውም እሱ። አሁን ግን ይሄ አይደለም እየታየ ያለው። ስለዚህ የምትሰሙኝ አገልጋዮች ሁላችንም ከኔ ጨምሮ ከዚህ የጸዳን መሆናችንን እርግጠኞች መሆን አለብን። ይሄ የሚያሳየን ይሄ ነው። ምድርን ያለበሰን ጨለማ፣ ምድርን ያለበሰን በሽታ፣ ምድርን ያለበሰ ኃጢአት፣ ምድርን ያጎሳቆለ ጉስቁልና፣ አጋንንታዊ ጉስቁልና ሊገፈፍ የሚችለው በእውነተኛው የወንጌል አስተምህሮ ክንፍና በእውነተኛው የወንጌል የኃይል ድርጊት ነው። ይሄንንም ደግሞ የሚሸከሙት እውነተኛ ሰራተኞችና እውነተኛ እረኞች ወይም መሪዎች ቦታው ላይ ሲሆኑ ነው። ስለዚህ እንዲህ አይነት ሰዎች ሆነን መገለጥ እንዳለብን ማሰብ አለብን። ኢየሱስ ይህንን ነው የሚያስተምረን። ስለዚህ እነዚህ ክፍሎች ይህንን ነው የሚያሳየን። ሁሉን ነገር መንፈሳዊውን እንቅስቃሴ ሁሉ ወደ ገንዘብና ወደ ክብር መተርጎም የእውነተኛ የወንጌል ሰራተኛ ሞዴል አይደለም። የኢየሱስ ሞዴል አይደለም። ሁሉንም የኃይል ድርጊት ሰብስቦ የገንዘብ ማግኛ አድርጎ ቀይሮ ወደ ንግድ መቀየር የኢየሱስ ሞዴላዊ የእረኝነቱ አገልግሎት አይደለም። የኃይል አገልግሎቱ ባህሪ አይደለም።
ስለዚህ እውነተኛው የመንግስቱ ወንጌል ምድርን ሳይሸከም፣ ቁሳዊ ነገር ሳይጫነው፣ መንግስቱን እላዩ ላይ ተሸክሞ ለከተማ ግን የብርሃን መፍትሄ፣ የፈውስ መፍትሄ፣ የመነሳት መፍትሄ የሚሆን ሲሆን ብቻ ነው። ይሄ ማለት በእግዚአብሔር መንግስት በትክክለኛ መልኩ ወንጌል ወይም የእግዚአብሔር መንግስት ተልእኮ ወይም ቤተ ክርስቲያን በትክክለኛው የወንጌል አካሄድ ገንዘብ አያስፈልጋትም እያልኩ አይደለም። ነገር ግን ልቧም አእምሮዋም በእሷ ተይዞ ሽባ ግን መሆን የለባትም። ወይም እግዚአብሔርን የሚተካ መሆን የለበትም። እግዚአብሔርን የሚተካ፣ ወንጌልን የሚተካ፣ ክርስቶስን የሚተካ መሆን የለበትም። ያ ነው አሁን ተኪነት ስላለ ነው። እየተካ ስለሆነ ነው። እየተካ ስለሆነ ነው። ለህዝቡ ምንም ግድ የሌላቸው፣ ለታመመው ምንም ግድ የሌላቸው፣ ለወደቀው ምንም ግድ የሌላቸው ብዙዎች ስላሉ ነው። ስለዚህ አሁን እኛ ደግሞ መጸለይ ያለብን ጥቂቶች ይኖራሉ። አሁንም ቅሬታዎች በየቦታው ይኖራሉ። ይሄ ሁልጊዜ ያለ ነው። ይኸው አንድ ኢየሱስ ነበር። በኋላ ግን ያው አንድ ኢየሱስ ግን በሞዴልነት ብዙዎችን አብዝቶ ተክቷል። በዚህ የሞዴል አሰራር እኛ አንድ ጥቂት ብንሆን ይሄንን ሞዴል ግን ማምጣት እንችላለን። አዎ፣ ጉዞው ከብዙሃኑ ጋር የመጋፋት ነገር ስላለ ጥቂት አንድ ለብዙ በጣም ሊከብድ ይችላል። ጊዜ ይወስዳል እንጂ ኢየሱስ በ3 ዓመት ተኩል አምጥቶታል። እዛ ላይ በማዘውተሩ አምጥቶታል፣ አምጥቶታል፣ አግኝቷል ኢየሱስ። ስለዚህ ይሄ ደግሞ ሞዴል ሁልጊዜ ኢየሱስ እስኪመጣ ድረስ የሚሰራ ሞዴል ነው። መተካት የሚሰራ ሞዴል ነው። እኛ አይደለም የምንተካው። እኛ ለወንጌሉ ታማኝ ስንሆን፣ ለመልእክቱ፣ ለኃይሉ ድርጊት ታማኝ ስንሆንና ለዚህ በሞዴልነት ህይወት ስንመራ ራሱ ሰማይ ሞዴሎችን ይህንን ሞዴል ያባዛዋል፣ ያባዛዋል። ስለዚህ ዛሬ ያተኮርነው ይሄ ነው፣ አገልጋዮቹ ላይ ነው። ይህንን ሞዴል የተካ የእረኝነት አሰራር ወደ ቤተ ክርስቲያን፣ ወደ ምድራችን፣ ወደ መድረኮች መምጣት አለበት። ይሄ ነው። ምን እናርግ ታዲያ? እንጸልይ። ይሄ ነው እዚህ ጋር ያለው ቁጥር 38 ላይ ጸልዩ ነው ያለው። ጸልይ፣ ህዝቡ ሁሉ ይጸልይ፣ ይጸልይ። ጥቂቶቹ እንዲበዙ ሰራተኞች፣ እረኞች፣ ይጸልይ ህዝብ፣ እንጸልይ። የበዙት ሌሎቹ ቢሆኑ፣ አሁን ያሉት ጥቂቶቹ ቢሆኑ አንድ ቀን መብዛታቸው አይቀርም። ሞዴል እዚህ ጋር አለ። በጸሎት እንትጋ። በጸሎት፣ ጸሎት ወሳኝነት ስፍራ አለው። እንጸልይ። ለእውነተኛ ሰራተኞች መነሳት እንጸልይ። እሺ፣ አብረን እንጸልያለን። ቅዱስ አባታችን ሆይ፣ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። ግን በሰራተኛ ስም በእረኛ ስም ያሉ ብዙዎች ናቸው። አንተ ግን ይህንን ሞዴል እንድንጠቀም አሁንም ይሄ ሞዴል ስለሚሰራ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የመከሩን ጌታ እንጠይቃለን። በዚህ ሞዴል የተሰሩ እረኞችና ሰራተኞች፣ ገበሬዎች፣ መኸሩን የሚሰበስቡ፣ ለከተማ፣ ለመንደር፣ ለአገር የሚሆኑ የመንግስት ናሙናዎች በጌታ በኢየሱስ ክርስቶስ ስም እንዲነሱ በስምህ እንጸልያለን። ሐሰተኞቹን፣ ምንደኞቹን፣ ሙያተኞችን ሁሉ እየሸፈኑ የሚያልፉ፣ ከሰማይ የተላኩ፣ ሕዝብህን የሚወዱ፣ ሩህሩህ የሆኑ፣ ዘራፊዎች ሳይሆን ለሕዝብህ የሚሞቱ፣ ለሕዝብህ የተሰጡ እረኞች እንድታስነሳ በስምህ ጸለይን።
ይሄም እንደሚሆን ስለምናምን አስቀድመን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።